ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ በተተናእዎ አሐቲ።
በመላው ዓለም የምትገኙ ክቡራን ተመልካቾቻችን እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ እያልኩ ይህ አገልግሎት ለሁሉም ተደራሽ ይሆን ዘንድ like፣ subscribe፣ share እንድታደርጉ በቅድስት ቤተ ክርስቲያን ስም እያሳሰብኩ፣ ይሄ እንደሚታወቀው ይህ መርሃ ግብር የሰሜን ወሎ ሀገረ ስብከት ሚዲያ ክፍል እያዘጋጀ የሚያቀርበው ልዩ መርሃ ግብር ነው። በዛሬው ዕለትም ጾመ ፍልሰታን አስመልክቶ ከአንድ ታላቅ መምህር ጋር ቆይታ እናደርጋለን። ወደ መምህራችን ወስዳችኋለሁ። መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በመጀመሪያ ስምዎትንም የስራ ኃላፊነቱንም ሁሉንም ለተመልካቾቻችን በአግባቡ እንዲገልጹ እጋብዛለሁ። ወደ እርስዎ።
መልካም። ስሜ መምህር ኢሳያስ ሀብቴ እባላለሁ። የመጻሕፍተ ሐዲሳት ትርጓሜ መምህርና አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሁለተኛ ዓመት የመጻሕፍተ ሊቃውንት ደቀ መዝሙር ነኝ።
እሺ መምህራችን እናመሰግናለን። እንግዲህ ዛሬ ከሰው ጋር ቆይታ የምናደርግባቸው እንዲሁም ለተመልካቾቻችን ሰፊ ግንዛቤ የሚሰጡባቸው ጥያቄዎች አሉን። የመጀመሪያው ጥያቄ ያው እንደሚታወቀው ዛሬ የያዝነው ጾም ጾመ ፍልሰታ ተብሎ ይጠራል። ስለዚህ ፍልሰታ ማለት የቃሉ ትርጉም ምንድን ነው? ጾሙስ ጾመ ፍልሰታ ተብሎ ስያሜ የተሰጠው ከምን የተነሳ ነው የሚለውን እስኪ የመጀመሪያ ጥያቄ እንዲያብራሩልን ጋብዛለሁ።
ጥሩ። እንግዲህ ፍልሰታ የሚለው ቃሉ የግዕዝ ቃል ነው። በሴት አንቀጽ የተነገረ ቃል ነው። ለወንድ ሲሆን ፍልሰቱ ይላል፣ ለሴት ሲሆን ደግሞ ፍልሰታ ይላል። መነሻ ቃሉ ፈለሰ የሚለው የግዕዝ ቃል ነው። ፈለሰ ብዙ አይነት ትርጉሞች አሉት። እንደ ምሳሌ ብንወስድ ፈለሰ ተሰደደ፣ ፈለሰ ሞተ፣ ፈለሰ ፈለሰ፣ ፈለሰ ተጓዘ የሚል ትርጉም አለው። ባጭሩ የቃሉ ትርጉም የሚያመለክተው ከነበሩበት ቦታ መታጣትን፣ ከአንድ ቦታ ወደ ሌላ ቦታ መዘዋወርን፣ የነበሩበትን ቦታ መልቀቅን የሚያመለክት ነው የቃሉ ትርጉም ማለት ነው። ቀጥታ ዘይቤያዊ ትርጉሙ ግን ቃሉን ፈለሰ የሚለውን ስንጠቀም ትርጉሙ እንደያ አገባቡ እንደ አውዱ ይለያያል። ለምሳሌ ፈለሰ ብለን ሰው ከአንድ ቦታ ወደ ሌላ ቦታ በችግር ምክንያት ተሰዶ ሲሄድ ፍልሰት ይባላል። ይሄ ፍልሰት ብለን ስንናገር ይሄ የሚያመለክተው ስደትን የሚያመለክት ነው። ሁለተኛ ፍልሰት ብለን ስንጠራ ደግሞ ለምሳሌ አንድ ሰው በሕይወተ ስጋ ኑሮ በዚች ዓለም ላይ በኋላ የሚጠራበት ጊዜ ደርሶ ነፍስና ስጋው ከተለያዩ በኋላ ሲሞት ደግሞ ፍልሰት ይባላል። ይህንን ፍልሰት ብለን ስንጠቀም ሞት ማለት ነው። በሌላ አገላለጽ ደግሞ ፍልሰት ለምሳሌ ሰው ከሞተ በኋላ ለምሳሌ ቅዱሳን አባቶቻችን ሰማዕታት ሰማዕትነትን ከተቀበሉ በኋላ ለነሱ በማይመጥን ቦታ ስጋቸው ወድቆ ሲኖር በኋላ እግዚአብሔር የእነርሱን ለስጋቸው በሚመጥን ሁኔታ ሰው አስነስቶ ወደ ክብር ቦታ ቤተክርስቲያን ተዘጋጅቶ ወደዛ እንዲቀበሩ የቦታ ለውጥ እንዲደረግ ሲደረግ ፍልሰተ አጽም ብለን በብዙ ጊዜ በመጻሕፍተ ስንክሳር በተለያዩ ቅዱሳት መጻሕፍትም እንደምናገኘው ይሄ አጽማቸው ከአንድ ቦታ ወደ ሌላ ቦታ ሲዘዋወር ይሄ ፍልሰት ይባላል። ምን የሚያመለክት ነው? የቦታ መዘዋወርን፣ መቀየርን፣ ያን ቦታ መልቀቃቸውን የሚያመለክት ነው። ፍልሰታ ብለን ስንናገር ግን ይህንን ጾሙን ጾመ ፍልሰታ ብለን የምናከብረው ወይም ደግሞ የምንጾመው ግን የሚያመለክተው በስጋ መሞትን ወይም ደግሞ ከአንድ ቦታ አጽሙ መዛወርን ወይንም ደግሞ መሰደድን፣ ሀገር ለቆ መሰደድን የሚያመለክት አይደለም። ምንን የሚያመለክት ነው ካል የእመቤታችን የቅድስት ድንግል ማርያምን ከዚህ ዓለም ወደዛኛው ዓለም ፍልሰት ማለት መፍረስ መበስበስ ካለበት ዓለም መፍረስ መበስበስ ወደሌለበት ወደ ዘላለማዊት መንግስተ ሰማያት መነሳቷን ማድረጓን ለማመልከት ነው ፍልሰታ ብለን የምንጠራው ማለት ነው። ለዛ ነው ቅዱስ ያሬድ ሲናገር ምን ይላል? ፈለሰት እምዘይበሊ ሀበ ኢይበሊ፣ መፍረስ መበስበስ ካለበት ዓለም ከዚህ ዓለም ተነስታ ወደማያልፈው መፍረስ መበስበስ ወደሌለበት ዘላለማዊ ሆነን ወደምንኖርበት ወደ መንግስተ ሰማያት ተነሳች አረገች በማለት አባታችን ቅዱስ ያሬድ ይናገራል ማለት ነው። ስለዚህ ፍልሰታ ብለን ስንናገር ምን ነው ፍልሰት እያልን ያለ ነው? ስለማን ፍልሰት ነው የምንናገረው ካል ስለ እመቤታችን ቅድስት ድንግል ማርያም። ፍልሰት ማለትስ ምን ማለት ነው? ለእመቤታችን ሲነገር ከተባለ መነሳቷን ማረጓን፣ ከዚህ ዓለም ወደ ሌላኛው ዓለም ወደ መንግስተ ሰማያት መነሳቷን ማረጓን ለመግለጽ የምንጠቀምበት ቃል ነው። እርሷን የሚመለከት ነው ማለት ነው። ለምንድን ነው ጾመ ፍልሰታ ያልነው ከሆነ ጾመ ፍልሰታ ያልንበት ምክንያት ጾሙ በራሱ የተጾመው የእመቤታችንን ትንሳኤዋን ለማረጋገጥ፣ ትንሳኤዋን ለማየት፣ መነሳቷን ለማወቅ የተጾመ ጾም ስለሆነ ነው። የጾሙ ዓላማ የእርሷን ትንሳኤ ለማየት የተጾመ ጾም ስለሆነ ከመጨረሻው ማለት ከጾሙ ማዕከል የጾሙ ማዕከሉ ምንን ለማስረዳት ነው የሚለውን መሰረት በማድረግ አባቶቻችን ጾመ ፍልሰታ የእመቤታችን ትንሳኤ ለማወቅ የተጾመ ጾም በሚል ከበዓሉ በመነሳት ጾመ ፍልሰታ ብሎ አባቶቻችን ስያሜውን ሰጥተውታል።
እሺ፣ እናመሰግናለን መምህር ስለሰጡን ማብራሪያ። አሁንም እዚሁ ጋር ተያይዞ ጿሚዎቹ አባቶቻችን ሐዋርያት እንደሆኑ የተጾመው ደግሞ የእመቤታችን ዕርገቷን ወይም ፍልሰቷን ታሳቢ በማድረግ የተጾመ እንደሆነ አብራርተውልናል። ግን እንደው ታሪካዊ መነሻው ዘርዘር ብሎ እንደ የጾሙ ታሪካዊ መነሻ ምክንያት የተወሰነ መንገድ ቢገልጹ።
መልካም፣ እንግዲህ የጾሙ ዓላማ የእመቤታችን ትንሳኤ ለማወቅ መነሳቷን ማረጓን ለማረጋገጥ የተጾመ ነው። የጾሙት ደግሞ እነማን ናቸው ካልን ቅዱሳን ሐዋርያት ናቸው። የጾመ ፍልሰታ ጀማሪዎች ለመጀመሪያ የጾሙት ቅዱሳን አባቶቻችን ሐዋርያት ናቸው። ምክንያቱም እመቤታችን ቅድስት ድንግል ማርያም ያው እንደሚታወቀው እንደኛ ሰው ናት። አምላክን ለመውለድ የበቃች የተለየ ክብር ያላት ቢሆንም ሰው እንደመሆኗ በምድር ላይ የተፈቀደላትን የጊዜ ቆይታ ኖራ አርፋለች። ያው እንደሚታወቀው በቤተ መቅደስ ከእናትና አባቷ ቤት 3 ዓመት ኖራለች። በቤተ መቅደስ 12 ዓመት ኖራለች። ከ15 ዓመት በኋላ ጌታን ጽንሳ ደግሞ 9 ወር ጌታን ጽንሳ በማህፀኗ ተሸክማ ቆይታለች። ክርስቶስን ከወለደች በኋላ ደግሞ 33 ዓመት ከ3 ወር ከክርስቶስ ጋር ቆይታለች። ክርስቶስ ከሞተ ከተነሳ ካረገ በኋላ ደግሞ እነኋት እናትህ ተብሎ ለዮሐንስ በተሰጠው ቃል መሰረት ዮሐንስ በቤቱ ወስዶ 15 ዓመት ከእርሱ ጋር ኖራለች። ይሄ አጠቃላይ ስንደምረው አሁን የዘረዘርናቸውን ጊዜያት 64 ዓመት ይሆናል እና ከዚህ ጊዜ በኋላ እመቤታችን ሰው እንደመሆኗ እንግዲህ አምላክን ብትወልድም ማንኛውም ሰው እንግዲህ አንድ ጊዜ አዳም ሞቶ ሞትን በማምጣቱ አሁን ሞትን ክርስቶስ ቢቀድሰውም ግን ወደ መንግስተ ሰማያት ለመሸጋገር አሁን መሸጋገሪያችን ሞት ስለሆነ ግዴታ ያው ልጇ የሞተውን ሞት እመቤታችን ቅድስት ድንግል ማርያምም ሞታ በዚህ መንገድ ተጠርታለች። ግን እመቤታችን ካረፈች በኋላ ቅዱሳን ሐዋርያት እመቤታችንን ለእርሷ በሚመጥን የአቀባበር ስርዓት ለመቅበር ወደ ጌቴሴማኒ ይዘዋት ይሄዱ ነበር። በዚህ ጊዜ ያው ፊትም ከመወለዱ አስቀድሞ ይመቀኟት የነበሩ ያው ታምራትን ስታደርግ ከተወለደችም በኋላ በቤተ መቅደስ ሲያሳድዷት የነበሩ ጌታን ጸንሳ ጌታን ወልዳ ሳለም እንዲሁ ከምድረ እስራኤል ሲያሳድዷት የነበሩ አይሁዳውያን በሰይጣን መሪነት በኋላም ስትሞት ረፍት አልሰጧትም። ሊቀብሯት ይዘው ሲሄዱ እርሷን እናቃጥላለን እንደ ልጇ ተነሳች አረገች እያሉ እየዞሩ እየሰበኩ የእርሷን ክብር የእርሷን ገናንነት ሊናገሩ ስለሆነ ማቃጠል አለብን ማጥፋት አለብን ብሎ አይሁዳውያን ተነስቶ ነበር። በዚህ ጊዜ ግን አምላካችን ጌታችን ኢየሱስ ክርስቶስ ልጇ ወዳጇ ከእነርሱ ነጥቆ በቅዱሳን መላእክት አማካኝነት ከወንጌላዊ ቅዱስ ዮሐንስ ጋር ወደ ገነት እንድታረግ አድርጓታል። እስከ ስጋዋ ማለት ነው። በኋላ በገነት እያለች ወንጌላዊው ቅዱስ ዮሐንስን ወደ ወንድሞቹ ወደ ቅዱሳን ሐዋርያት እንዲመለስ አድርጎት ነበር። እርሱ ሲመለስ ቅዱሳን ሐዋርያት ያው መጀመሪያ ከእነርሱ ስለሆነ ወደ ላይ ያረገችው ይጨነቁ ነበር። ወንድማችን፣ ወዳጃችን፣ ጓደኛችን ወንጌላዊ ዮሐንስ ወደ የት ደርሶ ይሆን? ወደ የት ሄዶ ይሆን? እመቤታችንስ ወደ የት ደርሳ ይሆን የሚል ጭንቀት ነበረባቸው ሐዋርያት። ያው ከጥር ጀምሮ እስከ ነሐሴ ድረስ በዚህ አይነት ጭንቀት ነው የነበሩት እና መጨረሻ ላይ ወንጌላዊ ዮሐንስ ሲመጣ እሱን ጠይቀውታል። እመቤታችን የት ናት? የት ነው ያለችው? ስጋዋስ ወዴት ነው? እንዴት አድርገን በክብር ሳንቀብራት ከኛ ተለየችን እያሉ ሲጠይቁት እመቤታችንም ያለችው በገነት ነው ብሎ ቅዱስ ወንጌላዊ ዮሐንስ ቅዱስ ዮሐንስ ነገራቸው። ከዚህ በኋላ ቅዱሳን ሐዋርያት ምንድነው ያሰቡት? ወንድማችን ቅዱስ ዮሐንስ የእርሷን ሁኔታ ያለችበትን ሁኔታ አይቷል። ይሄ ደግሞ ትልቅ መመረጥ ነው፣ ትልቅ ክብር ነው። እርሱ ያገኘውን ክብር እኛም ማጣት የለብንም። ስለዚህ እኛም ደግሞ እርሷን እንድናይ መጸለይ አለብን፣ መጾም አለብን፣ እግዚአብሔርን መጠየቅ አለብን ብሎ አሰቡ።
መጨረሻ ላይ ወሰኑ፣ ተስማሙ። ነሐሴ 1 ቀን ጾም ጀመሩ። ከዛ በኋላ አንዱን ሱባኤ ጾሙ፣ የመጀመሪያውን ሰባቱን ቀን ማለት ነው። ሰባቱን ቀን ከጾሙ በኋላ የተገለጸላቸው ነገር አልነበረም። ከዛ መጨረሻ ላይ ደግሞ ሁለት ሱባኤን ጨምር ብሎ 14 ቀን ደግሞ ጾሙ። ከነበረው ሰባት ላይ ሰባት ጨምረው ማለት ነው። በ14ኛው ቀን እግዚአብሔር አምላካችን በቅዱሳን መላእክት አማካኝነት አሳጅቦ እመቤታችን ቅድስት ድንግል ማርያምን ከገነት አምጥቶ ለቅዱሳን ሐዋርያት ሰጣቸው። በዚህ ጊዜ ደስ አላቸው። ደስ ብሏቸው እመቤታችንንም ለእርሷ በሚመጥን በምስጋና እመቤታችን ቅድስት ድንግል ማርያምን ቀበሯት። ሲቀብሯት በዚህ ዕለት ደግሞ ከ12ቱ ሐዋርያት መካከል አንዱ ቶማስ ደግሞ አልነበረም በጊዜው ማለት ነው። እመቤታችንን ከቀበሯት በኋላ በሶስተኛው ቀን ተነሳች። ስትነሳ ወንጌላዊ ቶማስ ከሀገረ ስብከቱ ቆይቶ ወንድሞቹን ቅዱሳን ሐዋርያትን ለመገናኘት ሲመጣ በህዋ ላይ ተገናኙ እመቤታችን ጋር። እርሱ በደመና ተጭኖ ወደ እነርሱ እየመጣ ነው፣ እሷ ደግሞ ወደ ላይ እያረገች ማለት ነው። በዚህ ጊዜ አዘነው ቶማስ። ያው መጀመሪያ ጌታችን ኢየሱስ ክርስቶስም ሲነሳ ትንሣኤውን ሲያበስር እነሱ ጋር ስላልነበረ በዚያ ያው ጥርጣሬም አድሮበት እርሱንም ማየት አለብኝ ማረጋገጥ አለብኝም ብሎ ይህንን ተናግሮ ጌታችን ኢየሱስ ክርስቶስም እንዲያምን በትክክል እርሱ መነሳቱን የተለየ የቀረበት ከሐዋርያት የተለየ ያነሰበት ክብር እንደሌለ አንተም ናይ ብሎ አረጋግጦለት ነበርና ቶማስም ቀድሞ ልጅሽን አላየውም ነበር፣ ዛሬ ደግሞ አንቺንም ትንሣኤሽን ሳላይ ቀረው መምጣትሽን ስጋሽን መቅበራቸውንም አላውቅም ነበር ብሎ ሲያዝን፣ አይ አትዘን፣ እነርሱ ቀበሩኝ እንጂ አሁን መነሳቴን አላዩም፣ አንተ ግን መነሳቴን አይተሃልና ትልቅ ክብር ነው፣ ትልቅ ዋጋ ነው፣ ከእነርሱ የተለየ ያነሰብህ ክብር የለም ብላ እመቤታችን ስትነሳ ለምልክት ለእርሱ የሰጠችውን የመግነዟን ሰበን ሰጠችው። ከዛ በኋላ ከሐዋርያት መጣ እርሱ መጥቶ እነርሱን ጠየቃቸው፣ እመቤታችን ነገር እንዴት ሆነ ብሎ ሲጠይቃቸው እመቤታችንማ አምላካችን እግዚአብሔር ሰጥቶን ቀበርናት ቀብረናታል ብለው ሲነግሩት እርሱ ደግሞ አይ አይሆንም አለ። ያው እነርሱ እርግጠኞች እንዲሆኑ ነው እንጂ እየዋሻ አይደለም፣ የሆነውን ያውቃል። ከዛ ይህንንማ እንዴት ሊሆን ይችላል? እርሷ በጥር ሞታ አሁን በነሐሴ እንዴት ቀበርናት ትሉኛላችሁ ሲላቸው፣ አይ እንደው ቅዱስ ጴጥሮስ እንደው አንተ አትጠራጠር፣ ቀድሞም እንዲህ አይነት ሀሳብ ነበረብህ፣ ያው ቢኖርብህም ጌታችን ኢየሱስ ክርስቶስ አረጋግጦልሃል። አሁን ደግሞ እንደዚህ አይነት ነገር በልብህ ሊታሰብ አይገባውም፣ ካላመንክ እናናሳይ ብሎ ወደ መቃብሩ ሲሄድ በእውነትም እመቤታችን ቅድስት ድንግል ማርያም ተነስታለች። ከዛ በኋላ እርሱ ማመን ነው፣ እነርሱም አረጋገጡ። እርሱም እንዲያምኑ እመቤታችን የሰጠችውን ማረጋገጫ ሰጣቸው። በዚህ መንገድ ደስታቸውን ገለጹ። አሁን ደግሞ ቅዱሳን ሐዋርያት መልሰው ምን አሉ? ቀድሞ ስጋዋን ለመቅበር ነበር ይጾሙ የነበረው። አሁን ደግሞ ምን አሉ? ቅዱስ ወንድማችን ቅዱስ ቶማስ አይቶ እኛስ እንዴት ትንሣኤዋን ሳናይ እንቀራለን? ምን ያጎደልነው ነገር ቢኖር ነው? ምን በድለን ይሆን? ምን አጥፍተን ይሆን? በሚል ራሳቸውን ወቀሱና እርሷን እንዲያሳያቸው አምላካችን እግዚአብሔርን ለመለመን እርሷም እንድትገለጥላቸው ለማድረግ እንደገና በዓመቱ ደግሞ ጾም ጀመሩ። አሁንም በድጋሚ ሲጾሙ እመቤታችን ቅድስት ድንግል ማርያምን ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ገልጾላቸው አሳይቷቸዋል። በዚህ መንገድ እመቤታችንን በማየታቸው ደስ ብሏቸው ይህንን ያረጋገጡበት ስለሆነ ቅዱሳን ሐዋርያት የጾሙት ጾም ነው። ለምን ጾሙት ከተባለ ይህንን ያየነውን እመቤታችንን ለማየት ከእርሷ ፍቅር የተነሳ ማለት ነው።
እናመሰግናለን መምህር። እዚሁ ከታሪክ ጋር ስንነሳ አብሮ በህብረተሰቡ ዘንድ በጣም ተያያዥ ታሪኮች ይነሳሉ። እንደው ከዚህ አንጻር ለተመልካቾችም ዝርዝር ያለ ማብራሪያ ለመስጠት እንዲያመች አንዳንድ ሰዎች ሐዋርያት ሰኔ ጾምን ጾሙ ትንሳኤዋን ለማየት፣ ከዛ በኋላ ማየት አልችል ሲሉ ሐምሌ 5 ላይ በተልባ ገደፉ፣ እንደገና ነሐሴ 1 ቀን ደግሞ ጾሙና ተሳካላቸው የሚል አንዳንድ ታሪክ አለ። ይህ ታሪክ ከቤተ ክርስቲያን አንጻር እንዴት ይታያል?
መልካም፣ እንግዲህ ይሄ መጽሐፋዊ መነሻ ያለው ቃል ማለት ሀሳብ አይደለም፣ ምንም ማስረጃ የሌለው ስለሆነ ማለት ነው። ቅዱሳን ሐዋርያት ሐምሌ 5ን የገደፉበትን ጾም የጾሙት በጌታችን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስን ከላከላቸው በኋላ በበዓለ ጰራቅሊጦስ መንፈስ ቅዱስን ተቀብለው ወዲያው ነው ጾመ ሐዋርያት ብለን የምናከብረው። አሁን እንኳን የምንጾመው በባሕረ ሐሳብ ቀመር መሰረት የሚገባው በዓለ ጰራቅሊጦስ ከዋለ ቀጥሎ ነው እንግዲህ የምንጀምረው ማለት ነው። እና ያ የተጾመው በ34 ዓመተ ምህረት ነው። እመቤታችን ደግሞ ከ34 ዓመት በኋላ በዮሐንስ ቤት 15 ዓመት ኖራለች እኮ።
የእመቤታችን ጾም የተጾመው ቅዱሳን ሐዋርያት ሐምሌ 5 የሚፈስኩበትን ጾም ከጾሙ ከ15 ዓመት በኋላ ነው። ያ ማለት ከዛ በፊት እኮ ጾመ ሐዋርያትንም እኮ እመቤታችን አብራ እኮ እነሱ ጋር ትጾም ነበር እኮ፣ የሐዋርያትን ጾም ማለት ነው። ሐምሌ 5 የምንፈስከውን ጾም ማለት ነው። እና ይሄኛው ጾም የተጾመበትና ይሄኛው ጾም የተጾመበት የተለያየ ነው። ታሪኩም የተለያየ ነው። ዓላማውም የተለያየ ነው። ዘመኑም የተለያየ ነው። ጾመ ሐዋርያትን የጾሙት እኮ ጌታችን ኢየሱስ ክርስቶስ ሙሽራው ከነሱ ሲወሰድ ይጾማሉ ብሏቸው ነበር። ሙሽራ የተባለ ክርስቶስ ነው። ሲወሰድ ማለት ማረጉንም የሚያመለክት ነው። ያው ብዙ አይነት ትርጓሜዎች ቢኖሩትም ግን በዋናነት እኔ ካረግኩ በኋላ ትጾማላችሁ፣ እኔ ካረግኩ በኋላ ይጾማሉ በሚለው ቃል መሰረት ያንን መሰረት አድርገው ነው ቅዱሳን ሐዋርያት አባቶቻችን የጾሙት። ይሄ ያው መጽሐፋዊ ስለሆነ ማለት ነው። ይህንን ብለው ነው አባቶቻችንም። ለዛ ነው በፍትሐ ነገሥት እኮ አንቀጸ ጾም ላይ ጾመ ሐዋርያት የብቻው ራሱን የቻለ ታሪክ አለው። ታሪኩ ታትቶ ተቀምጦ ነው እንድንጾም የታዘዘው በፍትሐ ነገሥት። ጾመ ፍልሰታ፣ ጾመ ማርያም የምንለው ደግሞ ራሱን ችሎ፣ ያማ ቢሆን እኮ ጾሙ የተለያየ አይሆንም ነበር። ተለያይቶም ሁለት ተብሎም ሊቆጠር አይችልም ነበር። አንድን ነገር መሰረት አድርጎ የተጾመ ቢሆን ኑሮ ማለት ነው። ካላዩት ታዲያ ሐዋርያት ያላዩበት ጾም ከሆነ እኮ ዋጋ የለውም ማለት እኮ ነው፣ እርባና የለውም። አሁን ሐዋርያት ጾመው እመቤታችንን ባለማየታቸው ድጋሜ ጾሙ ከተባለ እኮ ሐዋርያት ዋጋ ያላገኙበትን ጾም እንዴት ልንጾመው እንችላለን ታዲያ? ያ ዋጋ የማይኖረው ከሆነ ማለት ነውና ያ ግን ራሱን ችሎ ዋጋ አለው። ዓላማው ሌላ ነው። ይሄኛውም ደግሞ ራሱን ችሎ ታሪኩም ዓላማውም ሌላ ነው። ሁለቱም ዋጋ የሰጠ ጾም ነው ማለት ነው እና አይገናኝም።
እሺ መምህራችን እናመሰግናለን። አሁን ወደ ሶስተኛው ጥያቄ ነው የምንሄድ። ስለዚህ በማብራሪያውም እንደገለጹልን አባቶቻችን ሐዋርያት ይህንን ጾም የጾሙት የእመቤታችን ዕርገቷን ትንሣኤዋን ለማየት ነው። ጾመውም አይተዋል፣ ተጠቅመዋል፣ ጥያቄያቸው ተመልሷል። ስለዚህ እኛ ክርስቲያኖች ይህንን ጾም በመጾማችን የምናገኘው ጥቅም ምንድን ነው? ምክንያቱም አሁን እኛ የምንጾመው ትንሣኤዋን ለማየት አይደለም። ተነስታለች፣ አርጋለች። እርግጠኛ የሆነ መረጃ ሐዋርያት ሰጥተውናል። ከዛ አንጻር እኛ አሁን ዛሬ መጾማችን ትንሣኤዋን ለማየት ነው ወይስ ምንድን ነው የሚያስገኘን ጥቅም የሚለውን እስኪ ዘርዘር ያለ ማብራሪያ ቢሰጡ።
መልካም። እንግዲህ በጥቅል የሌሎቹ አጽዋማትም እንዳለ ሆኖ የዚህም የእመቤታችን የጾመ ማርያምም ጥቅሙ ምንድን ነው ካል በሁለት ነገሮች ጥቅልል አድርጎ መግለጽ ይቻላል። የመጀመሪያው እግዚአብሔርንና የእግዚአብሔርን ጸጋዎች በሙሉ ለማግኘት ነው የምንጾመው ማለት ነው። ሁለተኛው ደግሞ ሰይጣንን ድል ለመንሳት ነው። አሁን እግዚአብሔርንና የእግዚአብሔርን ጸጋዎች ለማግኘት ስንል አንደኛ እግዚአብሔር ለፍጡራኑ ለሰው ልጆቹ ከሚገለጥባቸው ለመገለጥ መስፈርት ከሚያደርግባቸው ነገሮች መካከል አንዱ ጾም ነው። ከዛም በተጨማሪ እርሱ ከመገለጡም ባሻገር ደግሞ የእርሱ የሆኑትን ጸጋዎች በሙሉ ለፍጡራኑ የሚሰጠው ደግሞ የሰው ልጆች ከሚያቀርቧቸው ለእግዚአብሔር ከሚቀርቡባቸው መንገድ አንዱ በጾም ነው። ለምሳሌ ሙሴን ስንመለከት ኦሪት ዘጸአት ምዕራፍ 24 ቁጥር 18 ላይ እግዚአብሔር ለሙሴ የተገለጸለት 40 መዓልትና 40 ሌሊት ስለጾመ ነው። እርሱ ከመገለጡም ባሻገር ደግሞ ለሰው ልጆች መመሪያ የሚሆኑትን እነዚህን አስሩ ቃላት ብለን ለስጋም ለነፍስም መመሪያ ሆኖ የተሰጡትን ጠቃሚ ሕግጋት ለሙሴ የሰጠው ደግሞ በምን አማካኝነት ነው? በመጾሙ ነው ማለት ነው። አሁን እግዚአብሔርንም አግኝቷል ሙሴ፣ ሕግጋቱንም በመጾሙ አግኝቷል ማለት ነው። ስለዚህ እኛስ ምን ለማድረግ ነው ካለ የእግዚአብሔርን ጸጋ ለማግኘት። የእግዚአብሔር ጸጋ ደግሞ ምንድን ነው ከተባለ ለነፍስም ለስጋም የሚጠቅም ነው። ከጸጋዎቹ መካከል ደግሞ አንዷ እመቤታችን ቅድስት ድንግል ማርያም ነው። እመቤታችን ለእኛ ለሰው ልጆች የተሰጠን በዮሐንስ አማካኝነት እነኋት እናትህ ሲባል ዓለም በሙሉ እንዲቀበላት ነው እመቤታችን የተሰጠችው ማለት ነው። ስለዚህ እመቤታችን ለእኛ ጸጋችን ናት። ቅዱሳን ሐዋርያትም የጾሙት እርሷን ጸጋቸውን እንዲያገኙ ነው። የእመቤታችንን ማግኘት የሚፈልጉት ደግሞ ሐዋርያት ብቻ አይደለም። እመቤታችን ለቅዱሳን ሐዋርያት ተገልጻለችና ከዛ በኋላ አትገለጽም አይባልም እኮ። አሁን እነርሱ ቅዱሳን ሐዋርያት እኮ መነሳቷን አረጋግጠዋል ከመቃብሩ እንደሌለች። ግን መነሳቷን ብቻ ሳይሆን የሚፈልጉት እነሱ ለእነርሱ መገለጥ እንዳለባት ነው የሚያምኑ። በመገለጧ የሚያገኙት ክብር የሚያገኙት ዋጋ እንዳለ ስለተረዱ የእርሷን መገለጥ ነው ሲፈልጉ የነበሩት። ስለዚህ የእርሷን መገለጥ የሚፈልጉት ሐዋርያት ብቻ አይደሉም ነው፣ እኛም እንፈልጋለን። ለዛ እኮ ነው እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይለኛል ሲል እኮ ሐዋርያት ብፅዕት ይሉኛል ብቻ አይደለም ያለችው፣ ወይም እነገሌ ወይም በዚህ ሀገር የሚኖሩ ሰዎች ወይም በዚህ ዘመን የሚኖሩ ሰዎች አላለችም። አጠቃላይ እስከ ዕለተ ምጽአት የሚነሳው ትውልድ በሙሉ እመቤታችንን ያመሰግናል። እመቤታችንን በምልጃዋ ይጠቀማል። እርሷን አማልጂ ብሎ ይለምናል። የእርሷን መገለጥ ይፈልጋል። ለዛ እኮ ነው ከሐዋርያት በኋላ በሶስተኛው መቶ ክፍለ ዘመን በአራተኛው መቶ ክፍለ ዘመን የተነሱ አባቶቻችን እነ ቅዱስ ኤፍሬምም ለምሳሌ እንደ ምሳሌ እንኳን ብንወስድ የእርሷን መገለጥ ፈልገው ነው፣ ከእርሷ የሚገኘውን ክብር በእርሷ አማላጅነት ለመጠቀም ነው። 24ቱን ሰዓት በሙሉ የእርሷን ስም በመጥራት ስለ እርሷን በማመስገን 24ቱን ሰዓት በሙሉ በእርሷ ስም በመመጽወት፣ እንደውም በሌላ ቅዱስ በእግዚአብሔር እንኳን መመጽወታቸውን ትቶ የእርሷን ፍቅር ካለመጥገባቸው የተነሳ ሁልጊዜ እርሷ ላይ ብቻ ትኩረት ያደርጉ የነበሩ ቅዱሳን አባቶቻችንን እናያለን ማለት ነው። እነርሱ ደግሞ ዋጋቸው እንዲሁ በከንቱ አልቀረም፣ ድካማቸው ማለት ነው። መጨረሻ ላይ ለምሳሌ ቅዱስ እንደው ብዙ ለመተረክ ብዙ ለመናገር ያው ጊዜ ስለሌለን ኤፍሬምን የጠቀስንበት ኤፍሬም ደከመ። ኤፍሬም ሁልጊዜ ስለ እሷ ጾመ፣ ስለ እርሷ ጸለየ፣ ስለ እርሷ መጸወት አይደለ? በኋላ አምላካችን እግዚአብሔር በለመነው መሰረት እመቤታችን እንድትገለጥለት አድርጓል። እግዚአብሔርም እንደ ሰማይ ከዋክብት እንደ ምድር አሸዋ ምስጋናዋ በዝቶልኝ ሁልጊዜ ባመሰገንኋት ሲል ነበር ቅዱስ ኤፍሬም። አምላካችን እግዚአብሔር ገለጸለት። ከተገለጸው ከሁልጊዜ እርሷን ከማያመሰግንበት በላይ ለብዙዎቻችን መዳኛ ይሆናል። ብዙዎቻችን ከእመቤታችን ጋር የምንገናኝበት፣ ብዙዎቻችን እግዚአብሔርን ጸጋውን እንዲሰጠን የሚያስችሉ ምስጋናዎችን አትረፍርፎልናል እግዚአብሔር በእርሷ አማካኝነት ማለት ነው። ስለዚህ እመቤታችንን ዛሬም ቢሆን እኛ እንድትገለጥልን እንፈልጋለን ነው። አሁን መገለጥ ሲባል ቀጥታ አካሏ መገለጡን ብቻ ሳይሆን ያ ቢገለጥልን መልካም ነው። ለምሳሌ እመቤታችን ልጅ ወዳጄ ብላ ተገልጣ እኛን የጸሎታችንን የጾማችንን ዋጋ ተገልጻ እኮ ብናያት ደስ ይለናል አይደለ? ግን ደግሞ እሷን ለማየት የሚያስችል ጸጋ ከሌለን ቢያንስ ደግሞ በመጾማችን ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ ለምና አማልዳ የምታሰጠን በረከት አለ፣ በተሰጣት ጸጋ መሰረት ማለት ነው። ይህ በሀገር የጠፋውን ሰላም፣ በሀገር የተከሰተውን ድርቁን፣ በሀገር የተከሰተውን ጦርነቱን እያንዳንዱ ለሰው ልጆች ለነፍስም ለስጋም የማይጠቅሙትን ነገሮች እንዲወገዱልን እመቤታችን ማማለድ ትችላለች ማለት ነውና ስለዚህ እመቤታችን የምታስፈልገው በተወሰነ ዘመን ለነበሩ ሰዎች ወይም ለቅዱሳን ሐዋርያት ብቻ ሳይሆን ለሁላችንም ስለምታስፈልግ እኛም ከእርሷ ዋጋ ስለምናገኝ እመቤታችን ቅድስት ድንግል ማርያምን ትንሣኤዋን ብለው እነርሱ እንደጾሙ እኛ ደግሞ በእርሷ አማላጅነት የሚገኘውን ዋጋ በማሰብ ጾሙን ቤተክርስቲያን ሰርታለን በዚህ መንገድ እየጾምን እንገኛለን ማለት ነው።
እሺ መምህር እናመሰግናለን። ትክክል ነው። በዚህ መንገድ ነው ሁላችን ክርስቲያኖች የምንጾመው። ስሜታችንን መረዳታችንን በዚህ ልክ ነው። ግን አንዳንዶች ደግሞ የሚያነሱት ማሰብ አለ። እዚሁ ጋር አብሮ አያይዞ ፈልጌ ነው። እዚሁ ጥያቄ ጋር አብሮ ተያይዞ ይሄዳል። ትክክል ነው። እግዚአብሔርን በጾም በጸሎት ከጠራ ነው ይሰማል፣ አይሰማም አላለም። ነገር ግን እኛ በፈለግነው ጊዜ ቢሆንስ፣ እኛ በፈለግነው ሱባኤ ገብተን የፈለግነውን ጾም መጾም እንችላለን። ነገር ግን ሰባቱን ብቻ ጹሙ፣ ይህን ጾም ጹሙ የሚል መመሪያ የለም። መጽሐፍ ቅዱስ ላይ እንድንጾም እንጂ የታዘዝነው ከዚህ ቀን ጀምራችሁ እስከዚህ ቀን ወይ 16 ቀን ወይ 40 ቀን ወይ ደግሞ አርብና ሮብ ተብሎ ተለይቶ የተሰጠ ነገር የለም የሚሉትን እንደው እዚሁ ጋር ተያይዞ።
መልካም እንግዲህ ያው መጽሐፍ ቅዱስ ሁለት ነገሮችን የያዘ ነው። ዶግማም ቀኖናንም የያዘ ማለት ነው። አሁን ጌታችን ኢየሱስ ክርስቶስ ሕግጋትን ተናግሯል። እያንዳንዱ ነገሮችን ይሄን አድርጉ ከማለት ባሻገር ስላፈጻጸሙ የተናገረበት መቼ ጊዜ እንደመፈጸምም እንዳለበት የሰራቸው የተናገራቸው ነገሮች አሉ በመጽሐፍ ቅዱስ የምናገኛቸው ማለት ነው። ከዛ በኋላ ደግሞ አሁን ያ በጊዜው ለነበረው በጊዜው ተሰርቶ ተጠናቆ የተቀመጠ ነው ማለት ነው። አሁን መጽሐፍ ቅዱስ ማለት በዛን ዘመን ስለተተረከው ይናገራል። ከዛ በኋላ ስለሚፈጸመው ታሪክ ደግሞ መጽሐፍ ቅዱስ አይደለም የሚነግረን። ምናልባት መጽሐፍ ቅዱስ ወጻኢያትንም ኃላፊያትንም ይናገራል። ግን በየዘመኑ የሚፈጸመውን ታሪክ መጽሐፍ ቅዱስ እስካሁን ድረስ እስከ ዕለተ ምጽአት ድረስ የሚዘገበውን እዛ ላይ ተካቶ አናገኘውም። ለዛ እኮ ነው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ነው ወደ ዓለም ሲያሰማራ ምንድነው ያለው? እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። አሁን ከቅዱሳን ሐዋርያት ጋር እስከ ዓለም ፍጻሜ ድረስ መሆኑ ምንድነው የሚሰጠው ጥቅም ከተባለ ከዛ በኋላ የሚነሱትን መናፍቃንን በመቃወም ከዛ በኋላ የሚነሱ በዓለም ላይ የሚፈጠሩትን ሃይማኖታዊ ድርጊቶችን ታሪካቸውን በመጻፍ ስርዓቱን በመስራት እንዲቀጥሉ ነው። አሁን የሐዋርያት እኮ ወደ ዓለም የመሰማራት ዓላማ እኮ ያስተምራሉ፣ ስርዓት ይሰራሉ፣ ያስተምራሉ፣ ያሳምናሉ፣ ያጠምቃሉ፣ ስርዓት ደግሞ ሰርተው ይሰጣሉ እኮ ለሚያሳምኗቸው ምእመናን ማለት ነው። ስለዚህ ከዛ በኋላ ያለውን ስርዓት እንዲሰሩ ደግሞ መመሪያ የተሰጣቸው በክርስቶስ ነው። ለዛ እኮ ነው በ50 ዓመተ ምህረት በኢየሩሳሌም ላይ ጉባኤ አዘጋጅተው እኮ ስርዓት ሰርተዋል አይደለ? 8 የስርዓት መጻሕፍትን የምንላቸው ከሐዋርያት ናቸው የሰሩት እኮ።
ይሄን ደግሞ የሰሩት መንፈስ ቅዱስ ወርዶላቸው እግዚአብሔር ከነሱ ጋር ሆኖ የሰሩት ስርዓት ነው። ስለዚህ በእነዚህ የስርዓት መጻሕፍት አማካኝነት ስርዓቱ ተሰርቷል ማለት ነው። ስርዓቱ የተሰራው አሁን ቅርብ የሆነ ግለሰብ የሰራው የሆነ ተቋም የሰራው ሳይሆን ጌታችን ኢየሱስ ክርስቶስ አድሮባቸው ያሉ ቅዱሳን ሐዋርያት በዛው ዘመን ከእግሩ ስር ቁጭ ብሎ የተማሩ ሐዋርያት የሰሩት ስርዓት ነው። ያንን ነው እንግዲህ አባቶቻችን አጣቅሰው ያንን አሰባስበው ደግሞ ፍትሐ ነገሥት በሚል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት አንዱ የስርዓት መጻሕፍት በዛ በደንብ ተሰርቶ መቼ መቼ መጾም እንዳለበት፣ እስከ ስንት ሰዓት መጾም እንዳለበት፣ የጾሙ አጠቃላይ ስርዓት ምን መምሰል እንዳለበት ተሰርቶ በቤተክርስቲያናችን ተቀምጧል። ይሄ የሆነው ደግሞ ክርስቶስ ከእናንተ ጋር ነኝ ባለው ቃል መሰረት ከሐዋርያት ተያይዞ በመጣው የሐዋርያዊ ሰንሰለት የተሰራ ስርዓት ነው ማለት ነው። እና ግለሰብ አይደለም ይህንን የጾም ስርዓት የሰራልን።
ክቡራን ተመልካቾቻችን፣ ይህ በሰሜን ወሎ ሀገረ ስብከት ሚዲያ ክፍል እየተዘጋጀ የሚቀርብላችሁ ልዩ መርሃ ግብር ነው። አገልግሎቱ ተደራሽ ይሆን ዘንድ ሁላችሁም subscribe፣ share እንዲሁም link በማድረግ ለሁሉም ተደራሽ ታደርጉ ዘንድ በቅድስት ቤተክርስቲያን ስም እናሳስባለን። አሁንም ተመልሰን ደግሞ ወደ መምህራችን ወስዳችኋለሁ። እንግዲህ መምህራችን የመጨረሻ ጥያቄ ነው ጠቅለል አድርጌ የምጠይቀዎት። ከመጀመሪያው ጀምሮ ሰፊ ማብራሪያ ሰጥተውናል። የአጿጿማችን ስርዓትም ነግረውናል። እንዲህ ከሆነ ይህን ጾም ስንጾም የአጿጿም ስርዓታችንን በተመለከተ ቅድስት ቤተክርስቲያን የምታስተምረው ምንድን ነው? ይህን ጾም ሕፃናቱም ወጣቱም ሁሉም ይጾመዋል። ስለዚህ የማይጾም ስለሌለ ግን ስንጾም ዋጋ ያለው ጾም እንዲሆን ቤተክርስቲያናችን በምን መንገድ እንድንጾመው ነው የምታዘን? የተሰራልን ስርዓት ቢያብራሩልን።
መልካም። እንግዲህ ይህንን ጾም ስንጾም አጠቃላይ አጽዋማቱ የአጿጿም ስርዓታቸው በሶስት የተከፈለ ነው። የመጀመሪያው በሰዓት የተከፈለ ነው። ሁለተኛው በቀናት የተከፈለ ነው። ሶስተኛው በሰዓታትም በቀናትም ያልተከፈለ ነው፣ ዘላለማዊ የሆነ ነው ማለት ነው። አሁን በሰዓት የተከፈለ ስንል እስከ 9 ሰዓት የሚጾሙ አሉ፣ እስከ 11 ሰዓት የሚጾሙ አሉ፣ እስከ ምሽቱ 1 ሰዓት የሚጾሙ አጽዋማት አሉ። በቀናት የተከፈለ ሲባል ለምሳሌ የጾመ ማርያም ጾመ ፍልሰታ የምንለው አሁን እየጾምን ያለነው ጾም 14 ቀናት የመጨረሻውን ጨምረን 15 ቀናት የሚጾም ነው። ይሄ በቀናት የተከፈለ የሚለውን ያመለክታል። በቀናትም በቀናትም እንዲሁ በሰዓታትም ያልተከፈለ የሚባለው ደግሞ ለዘላለም የሚጾም ነው፣ ለዘላለም ማለት ነው። አሁን ይህንን ጾም ስንጾም በምን አይነት መንገድ መጾም አለብን የሚለውን ስናይ እንግዲህ አንደኛ ሰዓቱ የተወሰነልን ሰዓት አለ አይደለ? እስከ ሰዓቱ በመጾም ይሄ የመጀመሪያው ነው። አንድ ክርስቲያን ጾመ ማርያምን እስከ ስንት ሰዓት ነው መጾም ያለብኝ ብሎ አውቆ ያን ሰዓቱን ጠብቆ መመገብ እስካለበት ሰዓት ድረስ እስከተፈቀደለት ሰዓት መጾም አለበት። ሁለተኛ ቀናትን በተመለከተ ደግሞ እስከ መጨረሻው ማለት ነው። አሁን አንድ ቀን ዛሬ ጾሞ ወይም ሁለት ቀን ወይም ሶስት ቀን ጾሞ ማቆም የለበትም ማለት ነው። እስከ መጨረሻው ቀን መጾም አለበት። የመጨረሻው ደግሞ ዘላለማዊ የሚባለው ጾም ደግሞ ሁለት አይነት ነው። አሁን ዘላለማዊ ጾም የምንለው ሁለት አይነት ነው ስንል አፍአዊንም ውሳጣዊንም አካላችንን መሰረት አድርጎ የሚጾም ጾም ነው። ሁልጊዜ የሚጾም ማለት ነው። ለምሳሌ አፋዊ ጾም የሚባለው ምንድነው ከተባለ በሚታየው በግዙፉ ስጋችን ከምንሰራቸው መጥፎ ነገሮች በሙሉ በመከልከል የምንጾመው ጾም ነው ማለት ነው። ያ ማለት ለምሳሌ የሚሰርቅ ሰው ሊኖር ይችላል። ወደ ዝሙት፣ ወደ ጭፈራ ቤት፣ ወደ ክርስቲያናዊ ወዳልሆኑ ቦታዎች የሚሄድ ሰው ሊኖር ይችላል አይደል? ይሄ ሰው ይህንን ማድረግ የሌለበት እስከ 9 ሰዓት ነው ወይም ደግሞ 15 ቀን ነው አይባልም። ለዘላለም ነው ማለት ነው። ለዘላለም በቃ ይሄ ሰው እጁን መቆጠብ አለበት፣ ጆሮውን መቆጠብ አለበት፣ እግሩን መቆጠብ አለበት። አጠቃላይ በግዙፉ አካላችን የምናደርጋቸው መጥፎ የሆኑ ለጾማችን ዋጋ እንዳናገኝ የሚያደርጉ እንቅፋቶችን በሙሉ መተው አለበት ሰው ማለት ነው፣ ማንኛውም ክርስቲያን። ይሄ ደግሞ ዘላለማዊ የሆነውን የሚያመለክት ነው። ሁለተኛው ውሳጣዊ የምንለው ደግሞ በህሊናችን ይሄ በግዘፍ የማንገልጸው ማለት ነው። ለምሳሌ በነፍሳችን ባለች በልባችን ክፉ እናስባለን አይደለ? ሰውን ለመግደል እናስባለን። ቅናት ይኖርብናል፣ ምቀኝነት ይኖርብናል፣ ተንኮል ይኖርብናል። አጠቃላይ በጣም ሌላውንም የሚጎዳ እኛንም ደግሞ ከእግዚአብሔርም የሚለይ እንደ ማህበረሰብም ደግሞ አቻችሎ የማያስኖር መጥፎ ሀሳብ አለ አይደል በውስጣችን። እነዚህን ነገሮች በሙሉ መተው ማለት ነው። እነዚህን ነገሮች ደግሞ የምንተወው ቅድም እንዳልኩት እስከ 9 ሰዓት አይደለም ወይም ደግሞ 16 ቀን ወይም ደግሞ በሌሎቹ አጽዋማት እስከ 40 ቀን እስከዛ ቀን ምናምን ማለት አይደለም። ለዘላለም የሚጾም ጾም ነው። ይሄ አፋዊውን የተመለከተው ከምግብ ባሻገር ያሉት የጾም ስርዓቶች ለዘላለም ልናደርጋቸው የማይገቡ ነፍሳችንንም ስጋችንንም ሁለቱንም አስማምቶ ዋጋ በሚያስገኝ መንገድ ንስሐ በመግባት ሁለቱንም በመከልከል ማለት ነው። በነፍሳችን የሚሰራውን ሀሳብ በሙሉ በመተው በስጋችን የሚሰራውን በሙሉ በመተው ራሳችንን ንጹህ አድርገን በመቅረብ ለእግዚአብሔር ምቹ በመሆን መጾም ይገባናል ማለት ነው።
ክቡር መምህራችን፣ ያው እንግዲህ ጥያቄዎቻችን አጠቃለናል። ያው ጠቅለል አድርገው ግን ቀረ የሚሉትን መልእክት እንዲሰጡ፣ በዛውም ላይ ደግሞ በዚህ ወቅት የሚዘመሩ ዝማሬዎች ከትርጓሜው አንጻር ከቅዳሴው በልዩ ልዩ በቤተ ክርስቲያናችን ሰፋ ያለ አገልግሎት ይሰጣልና እንደው ከዚህ አንጻር ጠቅለል አድርገው ማጠቃለያ ቀረ የሚሉትን ሀሳብ እንዲሰጡ እጋብዛለሁ። ወደ ሰው።
እንግዲህ በዚህ በጾመ ፍልሰታ ቤተክርስቲያናችን እንደሚታወቀው ያው 365ቱን ቀናት ሁልጊዜ ምስጋና ታመሰግናለች፣ ቅዱሳኑን ታመሰግናለች። የቤተክርስቲያኗ ማዕከል የሆነውን ፈጣሪን አምላካችን እግዚአብሔርን ታመሰግናለች። ለእያንዳንዱ ለቅዱሳንም እንደተሰጣቸው ጸጋና ክብር መጠን ቤተክርስቲያን ክብራቸውን ትገልጻለች፣ ለምእመናን ታስተምራለች፣ እነርሱም በዚህ መንገድ እንዲጠቀሙ ታደርጋለች። አሁን ያለንበት ጾም ደግሞ የተለየ ያው ዋጋ የሚገኝበት ጾም ነው። ርሪት የሆነችው አማላጅ የሆነችው እናታችን ቅድስት ድንግል ማርያምን ክብሯን መሰረት በማድረግ የምንጾምበት ጾም ነውና ይህንን አስመልክቶ ደግሞ በቤተ ክርስቲያናችን ብዙ አይነት አገልግሎት አለ። በጣም ሰፊ አገልግሎት ማለት ነው። ለምሳሌ እንግዲህ ሌት ሰዓታቱ አለ፣ ኪዳኑ አለ፣ ስብሐተ ነግሁ አለ፣ ማህሌቱ አለ። ከስብሐተ ነግሁ በተጨማሪ ማህሌቱ አለ። ከዛም በተጨማሪ እመቤታችን ቅድስት ድንግል ማርያምን ክብሯን የሚገልጡ ስለ እርሷ የሚናገሩ በጣም ብዙ ቅዱሳት መጻሕፍት ይነበባሉ በዚህ በጾመ ማርያም ማለት ነው። እና ከነሱ ምስጋናዎች መካከል በጣም አበይት የሆኑ ሁልጊዜ 16ቱን ቀናት ከአመቱ ባሻገር እንግዲህ ሁልጊዜ እንጸልያለን አይደል? አሁን 365 ቀናት ሁልጊዜ የእመቤታችን ቅድስት ድንግል ማርያምን ስም ሳናነሳ አንውልም። ያው ውዳሴ ማርያም በምንለው ማለት ነው። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ቅድስት ድንግል ሆይ አማልጅልን እያልን እመቤታችንን እንለምናለን። በዚህ ሰሞን ደግሞ በ15ቱ ቀናት ደግሞ በተለየ ማለት ነው፣ በተለየ በንባብ ሲነበብ የነበረው በግዕዝ ሲነበብ የነበረው ወደ ትርጓሜ ተለውጦ ነገረ እግዚአብሔርን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ መላእክትን እነዚህን ሁሉ በሚገልጽ መልኩ በሰፊ ትንታኔ በአንድምታ ይተረጎማል በቤተ ክርስቲያናችን ማለት ነው። ውዳሴዋም ቅዳሴዋም በአንድ ሆኖ ውዳሴ ማርያሙን በትርጓሜ ይቀርባል። ቅዳሴ ማርያም ደግሞ እንዲሁ በቅዳሴ የሚቀደሰው የእመቤታችን የቅድስት ድንግል ማርያም ቅዳሴ ነውና እንግዲህ ሊቃውንቱ የቤተ ክርስቲያን መምህራን ይህንን አገልግሎት ስለሚከውኑ ስለሚፈጽሙ እኛ ምእመናንም ደግሞ በግዕዝ ከማንበብ ባሻገር በነጠላ አማርኛ ከማንበባችን ባሻገር ምስጢሩ በደንብ ተተንትኖ ግልጽ ሆኖ የሚቀርብበት ስለሆነ አንድምታውን ትርጓሜውን በመምህራን አባቶቻችን ሲተረጎም በያለንበት አጥቢያ ቤተክርስቲያን እንግዲህ ቤተክርስቲያን በሌለበት አካባቢዎች ያለንም ብንሆን ደግሞ በተለያዩ የማህበራዊ ሚዲያ አማራጮች እንደዚሁ የአባቶች የሊቃውንት ትርጓሜም እንደዚሁ በማህበራዊ ሚዲያም ስለሚገኝ እሱንም በማዳመጥ በይበልጥ ደግሞ ቤተክርስቲያን በቅርብ ያለን ምቹ የሆነልን ምቹ በሆነ ዓለም የምንኖር ደግሞ ቤተክርስቲያን በመገኘት አጠቃላይ በቤተክርስቲያን የሚሰጡትን አገልግሎቶች በመሳተፍ ይልቁንም ደግሞ ይህንን ረቂቅ ምስጢር የሆነውን በደንብ በመማር ልናሳልፍ ያስፈልጋል። ለዛ ነው እመቤታችን ቅድስት ድንግል ማርያምን በቅዳሴ ማርያም ትርጓሜ ላይ የመጀመሪያው ክፍል ላይ ስናነብ ለእመቤታችን ከተሰጧት ቃል ኪዳኖች መካከል አንዱ ይህ ነው። እመቤታችን ውዳሴንና ቅዳሴን አንድ አድርጎ የሚያመሰግነኝን ይህንን ምስጋና ሁልጊዜ በየዕለቱ የሚያመሰግነውን ሰው እመቤታችን ቅድስት ድንግል ማርያም እርሷ ከገባችበት መንግስተ ሰማያት እንዲገባ ማለት ነው። በኋላ ከሞተ በኋላ ዘላለማዊት የሆነች መንግስተ ሰማያትን እንዲያገኝ ከልጇ ከወዳጇ ከኢየሱስ ክርስቶስ ቃል ኪዳን ተቀብላለች፣ ተሰጥቷታል። ለዛም ነው አባቶቻችን እንደ ማስረጃ ሲጠቅሱ ለምሳሌ ዋልድባ ገዳም ላይ የእመቤታችን ቅድስት ድንግል ማርያምን ውዳሴዋን ከቅዳሴዋ አንድ አድርጎ አስተባብሮ ሳይደግም የሚውል የለም ይላሉ አባቶች። እንደው ያጠና የሚያውቅ በቃሉ፣ ያላጠና ደግሞ በመጽሐፍ አንብቦ ማለት ነው ተረድቶ፣ ምእመንም ቢሆን ይህንን አንብቦ በደንብ አውቆ ይጸልያል ማለት ነው። ይህ ማለት ግን ለዋልድባ ገዳም መነኮሳት ብቻ የተሰጠ ቃል ኪዳን ነው ማለት አይደለም። እያንዳንዱ በአራቱ ማዕዘናት ዓለም ያው ቅድም እንዳልሁት እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል ስትል በአራቱም ማዕዘናት ዓለም በሙሉ ያሉ ሰዎች ሰአሊ ለነ ቅድስት እያሉ እርሷን ይለምናሉ። እርሷ ደግሞ በተለመነችው መሰረት፣ በተሰጣት ቃል ኪዳን መሰረት ለሚለምኗት ዋጋቸውን እንዲያገኙ ታደርጋለች ማለት ነው። ስለዚህ በተቻለ መጠን ወደ ቤተ ክርስቲያን በመቅረብ፣ በምንችለው መጠን ቅዱሳት መጻሕፍትን በማንበብ፣ ውዳሴዋን፣ ቅዳሴዋን፣ አጠቃላይ በቤተ ክርስቲያን የሚሰጡትን አገልግሎቶች በመሳተፍ ንጹሕ ሁነን ሰውነታችንን በንስሐ ንጹሕ አድርገን ሰውን ልባችንን ሰብረን፣ በተለይ አሁን ያለንበት ሁኔታ እንደ ዓለምም እንደ ሀገርም ምስቅልቅል የበዛበት፣ ረሃቡ፣ ጦርነቱ፣ ብዙ መከራ ያለበት ዓለም ላይ ሀገር ላይ ስለሆነ እየኖርን ያለነው፣ ከሌላው ቀን በተሻለ ልባችንን ሰበር አድርገን ወደ እግዚአብሔር ቀርበን እመቤታችንን አማልጅ ልንል ያስፈልጋል።
ክቡር መምህራችን ጊዜ ወስደው ሰዓትዎትን ሰውተው በዚህ መንገድ ማብራሪያውን ስለሰጡን እናመሰግናለን። የአገልግሎት ዘመንዎትን ይባርክልን፣ ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን፣ እንግዲህ መምህራችን ጾመ ፍልሰታን አስመልክቶ ሰፋ ያለ ማብራሪያ ሰጥተውናል። በድጋሚ ለሳቸው ቃለ ሕይወት ያሰማልን እያልኩኝ ለእኛም ደግሞ የሰማነውን ትምህርት ወደ ተግባር እንድንቀይር እግዚአብሔር መንፈስ ቅዱስ ሚስጥሩን ጥበቡን ይግለጽልን። ያው ጠቅለል ባለ ሁኔታ ይህ ጾም እንግዲህ አባቶቻችን ሐዋርያት የእመቤታችን ዕርገቷን ትንሣኤዋን ለማየት መሰረት አድርገው የጾሙት፣ ጥያቄያቸውም የተመለሰበት፣ እናታችን ድንግል ማርያምን ትንሣኤዋን ያዩበት፣ በረከት የተቀበሉበት ጾም እንደመሆኑ መጠን በሌሎች አጽዋማትም እንደምናደርገው ሁሉ ውሳጣዊ ማንነታችንን በንስሐ በማንጻት፣ አፋዊ ማንነታችንን በውሃ በማንጻት ሁላችን እንደሚገባ ሆነን ይህንን ጾም ልንጾመው ይገባናል። መምህራችንንም ያሳሰቡን ይህንን ነው። ስለዚህ በጥቅሉ ጾም ማለት የስጋ ረሃብ ብቻ አይደለም። ሰው ንስሐ ሳይገባ፣ ወደ እግዚአብሔር ከልቡ ሳይቀርብ እንደው ዝም ብሎ እስከ 9 ሰዓት ቢጾም የስጋ ረሃብ ነው እንጂ ጾም ሊባል አይችልም። ስለዚህ ጾምን ስንጾም ጠቅለል ባለ ሁኔታ ከልባችን ተመልሰን ልባችንን አንጽተን ሲሆን ለቁርሳችን ያልነውን ለተቸገሩት በመስጠት፣ በመጸለይ፣ ወደ እግዚአብሔር በመቅረብ፣ ንስሐ በመግባት፣ እግዚአብሔር የፈቀደላቸው የተቻላቸው ደግሞ በማስቀደስ በመቁረብ ጭምር ልንጾመው የሚገባ ጾም ነው። በዚህ ጾም አባቶቻችን ሐዋርያት ጾመው ጥያቄ ተመለሰላቸው። እኛስ ይህንን ጾም በመጾማችን የሚመለስልን ጥያቄ ምንድን ነው? በውስጣችን እኛና እግዚአብሔር የምናውቀው መፍትሄ ያጣንለት ችግር ቢኖር ከልባችን ሁነን እንባችንን ጭምር ወደ እግዚአብሔር በማፍሰስ ከጾም ጥያቄያችን ይመለሳል ማለት ነው። እና ጾም እንግዲህ እንዲህ አይነት ጥቅም ነው ያለው። ስጋዊ ጥቅምም አለው፣ መንፈሳዊ ጥቅምም አለው። በነገራችን ያው አባቶቻችንም እንደሚያስተምሩን በሳይንሱ በጥናትም እንደተረጋገጠው ሰው የሚጾም ሰው ጤነኛ ነው። የደም ዝውውሩ ይስተካከላል፣ የሰውነት ቅርጹ ይስተካከላል፣ ማስተዋልን ይሰጠዋል። የሚጾም ሰው የሚጠቀመው በነፍስ ብቻ አይደለም፣ በስጋም ጭምር ይጠቀማል። መቼም ሰው ሐኪም አዞት የሚጾም ሰው አለ። ሐኪም አዞት ደግሞ ስፖርት የሚሰራ ሰው አለ። ሐኪም አዞት ሌሊት ላይ ተነስቶ ከሚሮጥ ቤተ ክርስቲያን ባዘዘችው መሰረት ቢሰግድ የስጋውም የነፍሱም ጤንነት ይጠበቃል። ሐኪም አዞት ጤንነቱን ለማስጠበቅ ከሚጾም ይልቁንስ ቤተ ክርስቲያን ያዘዘችውን ይህንን ጾም ቢጾም የስጋውም የነፍሱም ጤንነት ይስተካከላል ማለት ነውና እግዚአብሔር ሕጉን ሲሰጠን፣ እንድንጾም ሲያዘን፣ አባቶቻችን በስርዓት ሲያስቀምጡልን ስጋን የሚጎዳ ነፍስን የሚጠቅም ብቻ አድርገው አይደለም፣ ስጋንም ነፍስንም የሚጠቅም መሆኑን ጭምር ታሳቢ በማድረግ እንግዲህ በቻልነው ሌሊት ላይ ሰዓታት ይቆማል፣ ጧት ላይ ኪዳኑ ይደረሳል፣ ስብሐተ ነግህ አለ። ቀን እዚሁ ጧት ላይ ደግሞ አውደ ምሕረቱ ላይ ትርጓሜ ይተረጎማል። ከሰዓት ትምህርትም አለ፣ ቅዳሴም አለ። እምንችለው በሁሉም መርሃ ግብር በመገኘት፣ ባንችል እንኳን ቀን የማይመቸን ሌሊት ላይ ሰዓታቱን ኪዳኑን በመሳተፍ፣ ሌሊት የማይመቸን ቀን ላይ ደግሞ ቅዳሴውን በመሳተፍ የበረከቱ ተሳታፊ እንድንሆን በቅድስት ቤተክርስቲያን ስም አሳስባለሁኝ። አሁንም በድጋሚ አገልግሎቱ ተደራሽ እንዲሆን ይህንን like፣ subscribe፣ share እንድታደርጉ እያሳሰብኩ መርሃ ግብሩን በዚህ ላይ አጠቃልላለሁ። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ዘባረካ ወአልዓለ ክብራ እምፍልሰተ ሄኖክ ወልደ ባረካ።
ማርያም ፍስሕት ወብርህት ዕለተ ዋካ በእንቲአኪ ይገብሩ ውስተ ሰማያዊ ታእካ ነገደ መላእክት አእላፍ ሱባኤ ፋሲካ።